ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ።
ህግን ባልተከተለ መንገድ መክሰስ ይችላል። ፍትህ የእሱ ስሜ ያለ አግባብ ተነሳ ወይም ደግሞ ባላደረግኩበት ባልዋልኩበት ቦታ ውያለሁ ብሎ የሚያምን ከሆነ እንደ ግለሰብ፣ እንደ አገልጋይ ሰው፣ እንደ ግለሰብ፣ እንደ ሰው መክሰስ ይችላል። ህጋዊ መንገዱን በተከተለ የህግ ሰዎች መጥተው ቢሮውን ካወቁ፣ አድራሻውን ካወቁ መጥተው በዚህ በዚህ ጉዳይ ለጥያቄ ስለምንፈልግ ብለው መጥሪያ ይዘው መጥተው ሊወስዱት ይችሉ ነበረ። ግን እንደዚህ አይነት የሚያስኬድ የህግ አግባብ ስላልነበራቸው በጉልበትና ኢፍትሐዊ በሆነ መንገድ ነው ከቢሮም ይዘውት ለመውጣት ሲሞክሩ የነበረው። በስተመጨረሻም ላይ የያዙት። ማስመር የምንፈልገው ጉዳይ አቤል አቡና የት እንደሆነ አናውቅም። የት እንዳደረጉት፣ በዚህ ሰዓት በዚህ moment ምን አይነት ነገር እየደረሰበት እንደሆነ፣ በምን አይነት ሁኔታ ውስጥ እንደሆነ አናቅም። ምክንያቱም ህግ ቢሆን፣ በፍትህ በህግ ጥላ ውስጥ ቢሆን ኖሮ እንደዚህ ቦታ ነው ተብሎ ሰው የሚበላም፣ እንደምታውቁት ሰው ሲታሰር የሚበላውንም የሚለብሰውንም ይዞ ሄዶ ወዳጁን ወንድሙን ይጠይቃል።
ፍትህ ለሱ ይሁን ነው እንጂ point ኡ እንትና ልክ ነው እንትና ልክ አይደለም። ይሄ ጊዜው አይደለም። አሁን ጊዜው አይደለም። አንዳንድ ጊዜ ጊዜ ብንለይና የሚደረገውን ነገር ብንለይ መልካም ነው። ከዚሁ ልጀምርና መች መች comment እንደሰጠው አላውቅም። በጣም እንትን አድርገውሃል ጆ አንተን ማለት ነው። እና somehow misunderstand እንዳይደረግ ያው ጴንጤ ሰፊ ህዝብ ነው። እዚህ መሀል ግን ጴንጤ ነን ብላችሁ እንደዛ የምታደርጉ ሰዎች ያንን እንትን ማድረግ የለባችሁም። ያንን ነገር ማድረግ የለባችሁም። ጴንጤ ሰፊ ህዝብ ነው። So every ጴንጤን every እዚህ እንትን ውስጥ እዚህ tradition ውስጥ እና እንትን ውስጥ ያለን ሰው ጆ እየተናገረ አይመስለኝም እንደሱ ካልክ ስለማስማማ ማለት ነው። Yeah። ስለዚህ simply አሁን story ሳደርገው እኔ በቃ just መልእክት ለመሪዎቻችን ብዬ ነው ያስቀመጥኩት። ምክንያቱም simply አሁን appeal የምናደርግበት አካል ስለሚያስፈልገን ማለት ነው። መጀመሪያ የራሳችን መሪዎች ናቸው፣ ቀጥሎ ደግሞ የህግ አካላት ስለሆኑ ማለት ነው። ስለዚህ አረ ደጎነ እንደዚህ እንትን ይሁን እንደዚህ እንትን የምትሉ ሰዎች ትንሽ ጥንቃቄ ይፈልጋል ይሄ ነገር። ምክንያቱም አቤል ህግ የጣሰ ንግግር ተናግሮ ከሆነ፣ መንግስትን የሚነካ ንግግር ተናግሮ ከሆነ፣ ለሃይማኖት ተቋማት በወጣው መንግስታዊ ህግ፣ መንፈሳዊ አላልኩም፣ መንግስታዊ ህግ ውስጥ የተቀመጠን ነገር ተላልፎ ከሆነ ህግ ነው የሚዳኘው እንጂ okay መንግስት ፖሊስ ባላሳወቀበት፣ በቁጥጥር ስር አውየዋለሁ ባላለበት፣ okay ግለሰቦች ጋር ብቻ በተያያዘ እየተነሳ ባለበት ይቀጣ፣ ህግ አውቆ ይውጣ ምናምን የምትሉት ነገር ትክክል አይደለም። ህግ አሳውቆ የሚያስወጣው የህግ አካል ነው እንጂ በምንም አይነት መልኩ ዱርዬዎች አይደሉም፣ ወንበዴዎች አይደሉም፣ ወንበዴዎች አይደሉም። ልክ የዛሬ ዓመት ሶፊ ጋር ቀርቦ ጴንጤ ምናምን እኔ ኦርቶዶክስ ሆኜ ምናምን ምናምን ያለው ሰው okay ሄዶ ጴንጤን ሲዘልፍ ታዋቂነት ለማግኘት መስሎት ማለት ነው። ሰዎች ሄዱ ሄዱ ሲባል ሲወራላቸው መስሎት የሄደው ሰውዬ ዛሬ እሱ ላይ ቪዲዮ ስለተሰራ okay ለምን እኛ ላይ ሰራህ ብሎ እንትን የሚያደርግ ሰው ካለ፣ በዛ ደረጃ ሰው እስከ ማገት የሚደርስ ሰው ካለ ለወንበዴ ነው እየቆማችሁ ያላችሁት። ወንበዴ ነው ህግ የሚያሳውቀው? ወንበዴ ነው ወይ ህግ የሚያሳውቀው? ህግን የሚያሳውቁት ህግን ተርጓሚ የሆኑ አካላት ናቸው። ህግ አስፈጻሚ የሆኑ አካላት ናቸው። እነዛ አካላት ከያዙት በቃ ጠበቃ አቁመን ደግሞ እንከራከራለን። አለቀ። ጠበቃ አቁሞ መከራከር ነው። ከዛ በኋላስ really ህግ ባስቀመጠው ነገር ውስጥ ተላልፎ የሚገኝ ከሆነ እጄን አላነሳም። አዎ በቃ ይቀጣል አለው። እኔ ራሴ ህግ ተላልፎ ተገኝቶ በማስረጃ በተናገረው ነገር ውስጥ በማስረጃ ከሆነ ማለት ነው። Okay በቃ ወንድሜ ስለሆነ እንትን አላረግም፣ ፕሮቴስታንት ስለሆነ ምንም እንትን አላረግም፣ ይቀጣል ይውጣ አላለም። ግን ይሄ የሚሆነው የህግ አግባብ ባለበት ነው እንጂ እንደዚህ አጋችና ታጋች እንትን ባለበት የሆነ ቅድም ጆ እያለ ነበር። ኦርቶዶክሶችን እንደዚህ ያደረጋችሁ እንደዚህ ነው፣ ይሄ ወንጌል አይደለም ምናምን ስንል አይ ይሄ እንትን ነው ልክ ነው፣ apologetics ነው። ከዛስ ወደ ውስጥ ያሉትን እናንተ ይሄን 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 አትስሩ፣ ይሄ ይሄ ውንብድና ነው ሲባል አይ እነሱ መናገር ወንጀል ነው ካላችሁ ይሄም እናንተ እንደዚህ የምትሉ ሰዎች ክርስቲያን አይደላችሁ። ባጭሩ በቃ ክርስትና ይሄ አይደለም። ክርስትና ሚዛንነት ነው ሲጀመር። Okay ክርስትና ሚዛንነት ነው። አንድ ሙስሊም በሃይማኖቱ ምክንያት ምንም ነገር ሳይነካ በሃይማኖቱ ምክንያት okay በሆነ just እዛው ህግ በማይነካ መልኩ ባደረገው ነገር ምክንያት ተነስቶ ቢታሰር ለሱ ልንቆም ይገባናል። እዚህ ያለን ሰዎች መንፈሳዊ ስራ እየሰራ ነው እያልን ያለን፣ መንፈሳዊ ስራ እየሰራ ነው እያልን። ስለዚህ አቤል አቡና ላይ ደጋፊዎቻቸውንም ይዘው መጥተው፣ okay፣ ደጋፊዎቻቸውንም ይዘው መጥተው ሌሎችንም ይዘው መጥተው ቪዲዮ ሰርተው በሚዲያ አጨናንቀውት ቢሆን ኖሮ እኔ እግሬን አላነሳም። በጉዳዩ ላይ አስተያየት እንኳን አልሰጥም። አስተያየት ራሱ አልሰጥም በጉዳዩ ላይ። ነገር ግን ይሄ የተደረገው ነገር ውንብድና ነው። የሚዲያ ስራ ቢሆን ጥሩ፣ ውንብድና ነው የተደረገው። ይሄ ስህተት ነው። Okay። ስለዚህ ለእነዚህ ሰዎች አትቁሙ። እዚሁ ያላችሁ ሰዎች ማለት ይቀጣ፣ እንደዚህ ይሁን፣ እንደዚህ ይሁን፣ ፖሊስ ያስኩት መቻለና ነው ይቀጣ ምትሉ። ሲጀመር ይቀጣ የሚባለው ራሱ ፖሊስ ራሱ ልቀጣ ያስኩት አይደለም የሚለው፣ ልመረምር ያስኩት ነው የሚለው። ማን ናችሁ እንዴ? ማን ናችሁ? ምንድን ናችሁ እናንተ ይቀጣ የምትሉት? እናንተ ፖሊስ ቢይዘው ራሱ ይቀጣ አይለውም፣ ይመርመር ነው የሚለው። እናንተ ናችሁ ከህግ ውጭ ከህግ በላይ የሆናችሁ ያላችሁት ማለት ነው ራሱ። ስለዚህ ይሄ እጅግ በጣም ስህተት የምታደርጉት ነገር ስህተት ነው። This is not Christianity እንዲህ የምታደርጉ ሰዎች ማለት ነው። ሁለተኛው point፣ አዎ በቃ ይሄ ሰው ችግር ደርሶበታል። ስለዚህ ከጎኑ ልንቆም ይገባል። እንደዚህ የምለው አቤል አቡና በሚሰራቸው ስራዎች ስለምስማማ አይደለም፣ ስለምስማማ አይደለም። እዚህ አንድም ቀን ከእሱ ጋር ምንም ነገር ስሰራ አይቶኝ የሚያውቅ ሰው ያለ አይመስለኝም። በቃ የእኔ መንገድ ሌላ ስለሆነ፣ የእኔ የ apologetics መንገድ ሌላ ስለሆነ እና በዛ መንገድ ብቻ መስራት ስለምፈልግ እማልስማማባቸው ስራዎች ሊኖሩት ይችላሉ። ይሄ ግን spiritual ነው እንጂ በህግ ላይ የሆነ እንትን የሆነ ህገወጥ በሆነ መንገድ ሰዎች ይዘውት ምን ብለውት እንትን ሲያደርጉት እንዳልቆም የሚያደርገኝ ነገር አይደለም። ከእሱ ጋር የማልስማማባቸው point ኦች አሉ። በዚህ ጉዳይ ላይ ግን በዚህ ከጎኑ ባልቆም እግዚአብሔር ነው ጠያቂ እንጂ ሰው አይደለም። ሰው አይደለም ጠያቂ፣ እግዚአብሔር ነው የሚጠይቀው። ለዚህ ነው የምቆመው። እግዚአብሔርን የምትፈሩ really እጃችሁ ላይ ያለ ወንጌል ያላችሁ ሰዎች okay፣ ፍትህ ይደረግ። መሪዎቻችን እወቁትና እንትን አድርጉ፣ ተንቀሳቀሱና ይሄን ሰው የት እንዳለ ፈልጉ። የህግ አካላትም እንደዚህ እየተደረገ ነው፣ ስለዚህ መሀል ግቡ የሚል ጥሪ ሲመጣ ለምን አላችሁ የሚል ሀሳብ ካነሳችሁ this is wrong። ለዛ እኔ ያነሳሁት ሙሉ በሙሉ ከሚሰራው ነገር ጋር ስለምስማማ አይደለም። ይሄ የምለው ወንድሜ ስለሆነ አንደኛ፣ ሁለተኛ ደግሞ አግባብ ስላልሆነ ነው። ወንበዴ ነገ ልጅ ቢሆን አስበው፣ ይሄ ልጅ ልጅ ቢሆን ማለት ነው። ይሄ ልጅ ወንድማችሁ ቢሆን፣ ይሄ ልጅ አጎታችሁ ቢሆን፣ ዘመዳችሁ ቢሆን፣ ይሄ ልጅ ጎረቤታችሁ ቢሆን፣ ጓደኛችሁ ቢሆን፣ ለክፉ ጊዜያችሁ የደረሰላችሁ ሰው ቢሆን እንደዚህ ትላላችሁ አትሉ? ይሄ ግብዝነት ይባላል። ግብዝነት ይባላል። ሰው አሁንም ምናልባት እንደው ከመሪዎቻችን ጋርም contact የሚኖረው ሰው ካለ council ኡ በዚህ ጉዳይ መንቀሳቀስ አለበት ብዬም አስባለሁ። ሲጀመር አንዳንዱ ስራ በ council ኡ side የሚሰራ ነገር ስለሆነ ማለት ነው። ስለዚህ እንደነዚህ አይነት contact ያለው ሰው ካለ ከዚህ ውስጥ እንደው ለእንትን እናድርገው፣ ዝም ብለን practical እናድርገውና ጆ እችን ብዬ ልጨርስ፣ ይቅርታ ጊዜ ስለያዝኩኝ። ከ council ኡ ጋር በተገናኘ contact ያላቸው ሰዎች ካሉ ምናምን ምናምን simply ጉዳዩ ምንድን ነው የሚለውን ነገር council ኡ ማጣራት አለበት። በቃ ሰው ጠፍቷል። ስለዚህ ያ የጠፋ ሰው የት ነው ያለው የሚለውን ነገር ማጣራት አለበት። የት ነው ምንድን ነው የተከሰተው የሚባለውን ነገር እንትን ማድረግ አለበት። ስሰማ ጭምጭምታ ነው፣ ሙሉ በሙሉ እጄ ላይ ማስረጃ ባይኖርም ስሙ እዛ ላይ የተጠራ ሰው ራሱ ከማይሆን ሰው ጋር ነው እንትን የገጠመው ትግል የገጠመው ብሏል ሲባል ሰምቻለሁ። ይሄ ማስረጃ ያላቸው ሰዎች ካሉ፣ ያ የተጠየቀ ሰው የሰጣቸው ማስረጃ ያላቸው ሰዎች ካሉ፣ ልጁ ደግሞ በቪዲዮ ላይ አንዳንድ ነገሮች አንስቷል። ገብተው ቢሮ ገብተው ያደረጉትን ነገር ሲናገር ነበር። ስለዚህ እንደነዚህ አይነት መረጃዎችን ለህግ አካላት ማድረስ፣ ጉዳዩን closely መከታተል፣ እንደነዚህ አይነት ነገሮች ያስፈልጋሉ። ፖሊስ በቁጥጥር ስር አውዬዋለሁ ባላለበት ሁኔታ አንድ ሰው ወጥቶ በዚህ ደረጃ ሲጠፋ ዝም ማለቱ አስፈላጊ አይመስለኝም፣ ልክ አይመስለኝም፣ ስህተት ነው። So ደግመዋለሁ፣ እኔ በዚህ ጉዳይ ላይ ሙሉ በሙሉ አቤል አቡና ከሚሰራው ስራ ጋር ሙሉ በሙሉ እስማማለሁ ምናምን ስላልኩ አይደለም። ሳልስማማ ይኸው ቆሜያለሁ። ምክንያቱም ውንብድና ስለሆነ የተደረገው ማለት ነው። So ማድረግ አይቻልም። ነገር ግን መሀል መግባት የምትችሉ ጉዳዩ የሚመለከታችሁ መሪዎቻችን፣ የህግ አካላት ደግሞ በጉዳዩ ላይ እንትን ማድረግ ይኖርባቸዋል፣ ጣልቃ መግባት ይኖርባቸዋል። እንደው በጌታ ፍቅር ይሄ ነገር ጊዜ ሳይሄድ ቶሎ ብንደርስ አሪፍ ነው ብዬ አስባለሁ። ተባረኩ።
Thank you ቃልዬ፣ ተባረክ። ጌታ ኢየሱስ ይባርክ። ሀሳብን ላስቀመጥክ በትክክል። HH።
ሰላም ለእናንተ ይሁን። እንዴት ነህ ጆን? ሰላም ነህ? ሁሉ ሰላም?
እግዚአብሔር ይመስገን።
አሜን አሜን። እግዚአብሔር ይመስገን። እንግዲህ መታሰሩንም እኔ ያው አላቅም፣ በምን እንደታሰረም መታሰሩም አላቅም። አንተ ካነሳኸው ግን የሰማሁት ነገር አለ። አንዳንድ ነገር ስላነሳ ባነሳሃቸው ጉዳይ ላይ ከሆነ የታሰረው እነዚህ ነገሮች በፍጹም አግባብ ናቸው ብዬ አላስብም። መሆን የለበትም። ሊታሰር እንኳን መታሰር ቀርቶ መታሰብም የለበትም ብዬ ነው የማስበው። በፍጹም በፍጹም። ለምንድን ነው አንተ ካነሳሃቸው ብለው ቅድም አንዳንድ ነገሮች ከስር ሆኜ እየተከታተልኩ ስለነበረ ነው ይህንን የምለው። አዎ አሉ አላግባብ የሚሄዱ መንፈሳዊ ሰዎች ወይም መንፈሳዊያን ነን የሚሉ ልበል፣ መንፈሳዊ ሰዎች ሳይሆኑ መንፈሳዊያን ነን ብለው የሚሉ፣ አገልጋዮች ነን ብለው የሚሉ የሚሰሩት ስራ እኛንም ሁላችንም አንገት ያስደፉ፣ ስለ ጌታ እንዳናወራ እንዳንመሰክር ጉልበት ያሰጡን ሰዎች አገልጋዮች አሉ ነን የሚሉ። ስለዚህ እነሱን መቃወሙ እንዲያውም ሌሎች ከሱ ጎን ነበር የሚቆሙት። በዚህ ምክንያት ከሆነ የታሰረበት ምክንያት አላቅም ብያለሁ፣ መታሰሩንም አላቅም፣ አሁን ካንተ ነው የሰማሁት። በዚህ ምክንያት ከሆነ ግን እኛም ሌሎችም ድምጻቸው ሊያሰሙ ይገባ ነበር ብዬ ነው የማስበው። ሁሌ ስለሚያመኝ የሚደረገው ድርጊት፣ የሚሰራው ስራ፣ ይሄ በክርስትና ስም በአገልጋይነት ስም የሚነገደው ንግድ እኔንም ስለሚያሳምመኝ እንደ መንፈሳዊ ሰው፣ አንድ ወንጌል እንደገባው ሰው ማለት ነው። ስለዚህ ለምንድን ነው ዝም የሚባሉት ጥያቄ ነበረኝ። ልክ ነበረ፣ ከሱ ጎን ነው መቆም ያለብን ብዬ ነው የማስበው በዚህ ምክንያት ከታሰረ። ስለዚህ ይሄ በፍጹም መደረግ የለበትም። ምናልባት ካነሳሃቸው ሀሳቦች ነው እየተነሳው ማወራው። አንዳንድ ሰዎች የደገፉ ሰዎች አሉ ብልሃል። እነዚህ ክርስቲያኖች ነን ባዮች ናቸው። አሁንም እኔ እነሱን ምለው እነሱ ራሱ ልክ ናቸው ወይ የሚደግፉት መታሰር አለበት፣ ልክ ነው መቀጣት አለበት የሚሉት ራሳቸው ቆም ብለው ቢያዩ፣ ወደ ራሳቸው ቢመለሱ ጥሩ ነው። ጥሩ ነው። ምን እያረኩ ነው? ምን እየሰራው ነው? የታሰረበትስ ምክንያት ምንድን ነው? ምን ሰርቶ ነው የታሰረው? መጀመሪያ እኮ መጠየቅ አለበት አንድ ሰው ልክ አይደለም ለማለትም። ስለዚህ በዚህ ልክም መሄድ የለብንም ብዬ አስባለሁ፣ ወይም የለባቸውም ይሄንን የሚሰሩ ሰዎች። እና ያው አብዛኛው የምትለው ነገር ሁሉ እስማማለሁ፣ በጣም ተቀብየዋለሁ። በጣም ልክ ነህ። አዎ፣ በጣም እኔ እንጃ ምን አይነት ዘመን እንደደረስን አላቅም። ያው ያለንበት ዘመን ስልህ ይገባቸዋል ብዬ አስባለሁ። አሁን በአሁኑ ሰዓት ስለ ክርስትና ማውራት ነው።
HH እንትን ቆይ እስኪ ጀርሚ ይናገርና ከዛ ቀጥሎ ትናገራለህ። አሁን በደንብ እሱ ያብራራልናል ለምን የታሰረ ምናምን አንዳንዱ ያላወቀ ሰው እንዲያውቅ ማለት ነው። ጀርሚ አለ፣ ከዛ ትቀጥላለህ።
አዎ አለው ጆዬ። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ከረጅም ጊዜ በኋላ ተገናኝተናል። ሁላችሁንም ስላገኟችሁ ደስ ብሎኛል። ያው ቪዲዮ ላይ አቤል አስቀድሞ ሰርቶ ነው ቪዲዮ የላከልን። ምክንያቱም ቪዲዮውን ሲልክልኝ ሰርቶ ሲልክልኝ ምክንያቱም ምን ነበረ? አርብ ዕለት ጀምሮ ቢሮ ላይ መስቀል ሚዲያ ቢሮ ላይ የመጡ የነበሩ ሰዎች ነበሩ። Just የአቤል ጓደኛ ነን፣ አቤልን እንፈልጋለን እያሉ ቢሮ ድረስ የመጡ ሰዎች ነበሩ ይዘውት ለመውጣት። ስለዚህ ቢሮ የነበሩ ሰራተኞች አብረውን የሚያገለግሉ ልጆች ነበሩ። እነሱን ነበር ያገኟቸው። Just ጓደኛው ነኝ ላገኘው እፈልጋለሁ ተቀጣጥረናል እያለ እስከ 11 ሰዓት ተኩል ቢሮ እየጠበቀ ነበረ። ውጭ ላይም ደግሞ የቆሙ ሌሎች ሰዎች ነበሩ። ያ ነገር ስለታየና ያ ሁኔታ ስለነበረ ድንገት ከያዙኝም በሆነ አጋጣሚ ከያዙኝም ድንገት ሊይዙኝ ስለሚችሉ ይህንን ቪዲዮ ሰርቶ የተለቀቀውን ቪዲዮ ምናልባት ጆ እየከፍተላቸዋል ይሆናል ብዬ አስባለሁ፣ ወይም አይተውታል። እሱን ቪዲዮ ሰርቶ አስቀምጦ ለእኔና ለአንድ ለሆነ ያህል ሰዎች ላከና ቪዲዮን በቃ የሆነ ነገር happen ካረገ እኔ ከተያዝኩኝ የሆነ ቦታ ከወሰዱኝ ይሄን ቪዲዮ ትለቃላችሁ ብሎ ነበር። ያው ይሄ ስጋት የመጣው አርብ ላይ ቢሮ መጥተው ስለነበረ ነው። ሰዎች እሱን ፈልገው ቢሮ መጥተው ስለነበረ በዛ ምክንያት ነው ይሄንን ስጋት ገብቶት ይሄንን ቪዲዮ የሰራውና የለቀቀው ማለት ነው። ከዛም ያው የተያዘው የያዙት ሰኞ ዕለት ነው። ቦሌ ዩጎ አካባቢ ነው የያዙት። ከአንድ ወዳጁ ጋር ከነተጉና ከአማን አሰግድ ጋር ነበሩና ምሳ በልተው በቆሙበት ሊለያዩ ባሉበት ሰዓት ላይ ነው መጥተው እሱን ይዘው ሄዱት። አሁን እዚህ ጋር ማንሳት ያለብን ነገር ምንድነው? ምክንያቱን እዛው ቪዲዮ ላይ ጠቅሶታል። አንድ ነብይ ነኝ እያለ ቲክቶክ ላይ ቁጭ ብሎ የተለያየ ነገር ሲሞክር የነበረ ግለሰብ ከዛ ድጋሚ ደግሞ ኦርቶዶክስ ሆንኩኝ ደግሞ ብሎ ኦርቶዶክስ ቤት ደግሞ ሄድኩኝ ካለ በኋላ ድጋሚ እዛው ከቲክቶክ ስር live ላይ ቁጭ ብሎ ወንጌል አማኞችን ሲሳደብ ሲያብጠለጥል ክርስትናው ይሄ ነው፣ እዛ ቤት እንደዚህ ነው ያለው ብሎ ሲናገር የነበረ ሰውዬ ምናልባት የሚዲያ ሽፋኑም የገቢ አማራጩም እንዳሰበው ስላልሆነለት ደግሞ ኦርቶዶክስ ቤት ሄዶ ያደረገው ነገር ቀጥታ ደግሞ ጋቢ ጉተማ የሚባል ሰው ጋር ሄዶ መድረክ ላይ እንደተመለሰ፣ በጣም የእግዚአብሔር ነብይ እንደሆነ፣ እሳት እንዳለበት፣ እንደሚቀጥል ምናምን ትንቢቱን ግምት ነግሮት መድረኩ ላይ በዛ ቪዲዮ ላይ አቤል የ reaction ቪዲዮ ሰርቶ ነበረ። አፖካድሬ የሚል ርዕስ የተሰጠው መስቀል ሚዲያ ላይ የተለቀቀ reaction ቪዲዮ ሰርቶ ነበረ። የራሱን ምልከታ በዛ ቪዲዮ ላይ አስቀምጦ ነበረ። So ይሄ ሰው ነው ቀጥታ ለምን እንደዚህ ተደረግኩኝ፣ ለምን እንደዚህ ተነካውኝ ብሎ ህግን ባልተከተለ መንገድ መክሰስ ይችላል። ፍትህ የእሱ ስሜ ያለ አግባብ ተነሳ ወይም ደግሞ ባላደረግኩበት ባልዋልኩበት ቦታ ውያለሁ ብሎ የሚያምን ከሆነ እንደ ግለሰብ፣ እንደ አገልጋይ ሰው፣ እንደ ግለሰብ፣ እንደ ሰው መክሰስ ይችላል። ህጋዊ መንገዱን በተከተለ የህግ ሰዎች መጥተው ቢሮውን ካወቁ፣ አድራሻውን ካወቁ መጥተው በዚህ በዚህ ጉዳይ ለጥያቄ ስለምንፈልግ ብለው መጥሪያ ይዘው መጥተው ሊወስዱት ይችሉ ነበረ። ግን እንደዚህ አይነት የሚያስኬድ የህግ አግባብ ስላልነበራቸው በጉልበትና ኢፍትሐዊ በሆነ መንገድ ነው ከቢሮም ይዘውት ለመውጣት ሲሞክሩ የነበረው። በስተመጨረሻም ላይ ያዙት። እና በመጀመሪያ ሊታወቅ የሚገባው ነገር አቤል የሰራው ስራ ትክክል ነው፣ ስህተት ነው፣ ቪዲዮ መለቀቅ አለበትም የለበትም ሳይሆን እነዚህ ሰዎች አቤልን ለመያዝ የሄዱበት መንገድ ኢፍትሐዊ ነው፣ ፍትሐዊ የሆነ መንገድ አይደለም፣ ህግን የተከተለ መንገድ አይደለም፣ ውንብድና ነው ያደረጉት፣ ማፈን ነው ያደረጉት። ይሄ መታወቅ አለበት። ስለዚህ አንድ ሰው ይበለው ደግ አደረጉ፣ ያስገቡት፣ በደንብ አድርገው ይሹት፣ ይግረፉት የምትሉ ሰዎች እያወራችሁ ያላችሁት ኢፍትሐዊነትን እያጸደቃችሁ ማንም ሰው ከመሬት ተነስቶ እንደፈለገ የሆነን ሰው አስሮ ወስዶ ህግ አስተምሮ ቀጥቶ ገርፎ መልቀቅ ትክክል ነው እያላችሁ ነው። እና ትንሽ የምትናገሩትን ነገር ክርስቲያናዊ ማድረግ ባትችሉ ትንሽ ሕሊና ያለው ሰው አይነት ንግግር ለማድረግ ሞክሩ። ሕሊና ያለው ሰው ንግግር ለማድረግ ሞክሩ። ኢፍትሐዊነት በየትኛውም አይነት የህሊና መመዘኛ ትክክል ሆኖ አያውቅም። አንድ ግለሰብ ተነሳው ስላለ የራሱ ያደራጃቸውን ሰዎች ልኮ ማፈን መውሰድ ትክክል አይደለም። እና በእናንተ ቢሆን ስህተት የሚሆን ነገር በአቤል ላይ ሲሆን ትክክል አይሆንም። እናንተ ጋር ቢደረግባችሁ ይሄ ነገር ልጃችሁ ላይ ቢደረግ፣ ቅድም ቃል እንዳለው የእናንተ ሰዎች ላይ ቢደረግ ፍትህ ተጓደለብኝ የምትሉት ያ ድርጊት አቤል ላይ ስለተደረገ፣ አቤል በሀሳቡ ስላልተቀበላችሁት፣ በአንዳንድ ምልከታው ጋር ስለማትስማሙ ብቻ ይሄ ትክክል ነው ይበለው ይግረፉት ምናምን ምናምን የምትሉት ጉዳይ በጣም በጣም ትክክል አይደለም። አሁን የተወሰደበት መንገድ በፍጹም በፍጹም ህጋዊ መንገዱን የተከተለ አይደለም። ህጋዊ መንገዱን የተከተለ አይደለም። ህጋዊ መንገዱን የተከተለ ቢሆን at least መጥሪያ መጥቶለት ከመጥሪያ በፖሊስ በትክክል ይወሰድ ነበረ። ምክንያቱም አድራሻ ያለው መስቀል ሚዲያ ዝም ብሎ ሚዲያ አይደለም። የተመዘገበ ፍቃድ ያለው ሚዲያ ነው። አድራሻ ያለው ሚዲያ ነው። So በአድራሻው መጥቶ መንግስት ሚዲያውንም እንደ ሚዲያ አቤልንም እንደ ግለሰብ መጠየቅ ይችል ነበረ። ግን ይህንን ሳያደርግ ባለበት ሁኔታ ላይ ኢፍትሐዊነትን ደግፋችሁ ክርስቲያን ነን ብላችሁ ደግሞ የምታስቡ ሰዎች እንደው ክርስቲያናው ክርስቲያን ነኝ የሚለው ቅንጦት ይቆያችሁና እንደው እስኪ ሰው ሁኑ፣ ሰው ሁኑ። ኢፍትሐዊነትን ለመቃወም ሰው መሆን ብቻ ነው የሚያስፈልገውና ይሄ ትክክል አይደለም። የተወሰደበት መንገድ ትክክል አይደለም። ከዛ ባሻገር ደግሞ የተነሳበትም ጉዳይ አሁንም እኛም የምንደግመው የምንናገርበት የምንጮህበት ጉዳይ ነው። የወንጌላውያን መድረክ የማንም ሐሰተኛና ሌባ መፈንጫና መለማመጃ መድረክ አይደለም። አቤል በዚህ ጉዳይ ላይ ሕግ ጥሳል ተብሎ ቢታሰርም እውነቱ ግን አይለወጥም። ሐሰት መቃወማችን አይቆምም። ምክንያቱም ሕግ በፈቀደልን ፍሬም ብቻ አይደለም እውነታችንን የምንገልጸው። ሕግ ቢያስረንም እውነታችን ይቀጥላል። የመጣውም የተሰጠንም እውነት በዛ መንገድ ነው።
በርቱ ጀግኖች ተብለው አይደለም አባቶቻችን የወንጌልን እውነት የሰጡን። እየተገረፉ ዋጋ እየከፈሉበት ነው። ሰው ነገም ዋጋ እየተከፈለበት ነው የሚቀጥለው። እውነታችን በሆነ ሰዎች ስምምነት የሚብራራና የሚቀጥል ስላልሆነ ማለት ነው። ስለዚህ ዛሬ ነብይ ነኝ ብሎ የሚሞክር ሁሉ በየ social media ከፍቶ ገቢ ለመሰብሰቢያ፣ ገንዘብ ለማግኛ፣ የተለያየ ቁሳቁስ ለመሸጫ የሞከረ ሁሉ ሳይሳካለት ሲቀር ደግሞ እዚህኛው እዛ ቤት ደግሞ ሄዶ ደግሞ ሌላ ፕሮፓጋንዳ ሰርቶ ከዛም ሲመለስ ደግሞ እዛው የነብይነት ወንበሩ እንደሞቀ እየጠበቀው እርስ በራሳቸው እየተሿሿሙ አንተ አንደኛ ነህ፣ አንተ ሁለተኛ ነህ እየተባባሉ ዋንጫ እየተሸላለሙ ህብረተሰቡን፣ ህዝቡን የሚበሉበት፣ የሚበዘብዙበት፣ የወንጌላውያንን ስም የሚያሰድቡበት፣ ለወንጌል እንቅፋት የሚሆኑበት ምክንያት ህግ ፈቀደልንም አልፈቀደልንም፣ ህግ ጥበቃ ሰጣቸው ከለላ ሰጣቸውም እኛ ዝም የምንልበት ጉዳይ አይደለም። ሐሳቡ እንደ ሐሳብ አቤል ወንጀለኛ ቢባልበትም ሐሳቡ ወንጀል አይደለም። ሐሳቡ ወንጀል አይደለም። በቃ የምንቃወመው ጉዳይ ነው። ስለዚህ እኛ አሁን እዚህ ጋር ፍትህ የምንለው የተናገረው ሐሳብ በዚህኛው ቪዲዮ ላይ አፖካድሪ ብሎ በሰራው ቪዲዮ ላይ በወንጌላውያን ስም ሆናችሁ ሌላ አጀንዳ አትስሩ። ፖለቲካ የምትሰሩ ከሆነ ፖለቲካ የራሱ ሜዳና ቦታ አለው። በሱ መንገድ ፖለቲካ መስራት ትችላላችሁ። በቤተ ክርስቲያን ውስጥ ግን በወንጌል ውስጥ ግን ተደብቃችሁ ፖለቲካ አታራግቡብን፣ ፖለቲካ አትስሩብን። እርስ በርስ እየተሿሿማችሁ እርስ በርስ እየተሸላለማችሁ የወንጌል እንቅፋት አትሆኑብን የሚለው ሐሳብ እርግጠኛ ነኝ የሁላችንም ክርስቲያኖች ሐሳብ ነው። የአቤል አቡና ሐሳብ ብቻ አይደለም። የአቤል አቡና ሐሳብ ብቻ አይደለም። አቤል በተናገራቸው በሚሰራቸው ቪዲዮዎች ማንስማማበት የምንስማማበት ብዙ ሐሳብ ሊኖር ይችላል። ምክንያቱም እኔና አቤል አብረን እንሰራለን፣ ጆዬና አቤል አብረን እንሰራለን። ሁላችንም ደግሞ በእግዚአብሔር መንግስት ውስጥ አንድ ላይ ሰራተኞች ነን፣ አንድ ነን ሁላችንም። ያ ማለት ግን ጆዬ የሚናገረው ነገር ሁሉ ለጀርሚ ይጥመዋል፣ ጀርሚ የሚናገረው ነገር ሁሉ ለጆዬ ይጥመዋል ማለት አይደለም። እኔ የምናገረው ጆዬ የማይቀበለው ሐሳብ ሊኖር ይችላል። ግን እንደዚህ አይነት ጉዳዮች ሲነሱ ሁል ጊዜ የጸብና የጥል የክፋት መግለጫዎቻችን መሆን የለባቸውም። ሰሞኑ እንደውም በስልክ ጆዬን ደውዬ እየተናገርኩ ነበረ፣ እየነገርኩት ነበር። አንዳንድ ሰዎች የሚያነሱትን ሐሳብ ለምንድን ነው ግዴታ የጸብ መነሻ የምናደርገው? በቃ ያ ሰው መብቱ ነው፣ የግል ሐሳቡ ነው፣ እንደፈለገ ሐሳቡን በሆነ መንገድ መግለጽ ይችላል። ነገሩ ብቻ ከመጽሐፍ ቅዱስ እውነትና ከጽድቅ እውነት አይጉደል እንጂ ሰኞና ማክሰኞ ከዛሬ ጀምሮ ይቅር ይቅር አንፈልገውም ቢል በቃ በፍቅር ነው entertain ማድረግ ያለብን ይሄንን ሐሳብ። ሰኞና ማክሰኞ ያስፈልጉናል አያስፈልጉንም ነው እንጂ ልንባባልባቸው የምንገባው አንተ ጠባብ፣ አንተ መሀይብ፣ አንተ ያልተማርክ ተባብለን የተገኘውን ሐሳብ ሁሉ ወንድማችንን disgrade ለማድረግ፣ ለማዋረድ፣ የኛን ነውር ለመግለጫ መጠቀም አለብን ብዬ አላስብም። ምክንያቱም ይሄንን ለማድረግ እውነት ክርስትናችን ብቻ ሳይሆን እንደው ትንሽዬ ንቃተ ህሊና ራሱ ይጠቅመናል። እና please በጣም እኔ አፈር ያለው በጣም ደብሮኛል። ቪዲዮውን እኔ ለቅቄው ነበር። በጣም ብዙ comment ኦች ነበሩ እና comment ኦቹ ላይ ያየሁትን ነገር የምር እነዚህ ሰዎች ክርስቲያን ናቸው ወይ፣ ክርስቲያን እንደዚህ ማሰብ ይችላሉ ወይ እስክል ድረስ እንደው በደፉህ፣ እንደው በገደሉህ፣ እኔ ራሴ ባገኝ አርድህ ነበር፣ አንተም አይቀርልህም፣ እንመጣልሃለን፣ እንደዚህ እንደዚህ የምትሉ ሰዎች I think ይሄንን ነገር ለማን ብላችሁ እየጻፋችሁት እንደሆነ፣ ይሄንን ጉዳይ ከምን እውነት ተነስታችሁ እያደረጋችሁት እንደሆነ አናውቅም። አሁን ዋና ማስመር የምንፈልገው ጉዳይ አቤል አቡና የት እንደሆነ አናውቅም። የት እንዳደረጉት፣ በዚህ ሰዓት በዚህ moment ምን አይነት ነገር እየደረሰበት እንደሆነ፣ በምን አይነት ሁኔታ ውስጥ እንደሆነ አናቅም። ምክንያቱም ህግ ቢሆን በፍትህ በህግ ጥላ ውስጥ ቢሆን ኖሮ እንደዚህ ቦታ ነው ተብሎ ሰው የሚበላም እንደምታውቁት ሰው ሲታሰር የሚበላውንም የሚለብሰውንም ይዞ ሄዶ ወዳጁን ወንድሙን ይጠይቃል። እንደዛ እንኳን ማድረግ አልተቻለም። ምክንያቱም የት እንዳለ አናቅም። አንድ ግለሰብ በሱ ፈቃድ እንደዚህ ቦታ መጥተህ እንደዚህ ከሆንክልኝ፣ እንደዚህ ካደረክልኝ እሰጥሃለሁ፣ ታገኛለህ እየተባለ ህግ ፍትህ አለ ወይ? ለዚህ ጉዳይ ዛሬ አቤልን ምክንያት አድርገን ካልጮህን እመኑኝ እያንዳንዳችን ቤት መምጣቱ እያንዳንዳችን ጓዳ መድረሱ አይቀርም እና ያሳዝናል። መድረክ ላይ ቆመው ወንጌል እንሰራለን ብለው ቤተክርስቲያን ተክለናል ብለው ሰዎችን ሰብስበው የእግዚአብሔርን ስም በሚጠሩ ሰዎች እንዲህ አይነት በጣም በዓለም እንኳን የሌለ እንደተባለው አይነት ነውርና ጥላቻ በጣም ኢፍትሐዊነት የሞላበት አሰራር ህግ ደግሞ በየ page ኦቻችሁ ላይም እየወሰዳችሁ ብት post ቱት duet ን ብታደርጉት ምናልባት የከፋ ነገር እነዚህ ሰዎች ማድረግ ቢፈልጉም just መጋለጣቸውን አውቀው ከቀጣይ የከፋ እርምጃቸው እንዲቆጠቡ ሊያደርግ ይችላል። ምክንያቱም ምንም ጠያቂ ወይም የምንጠይቀው አካል በሌለበት ሁኔታ ውስጥ ዝም ብሎ መቀመጡ ራሱ ያስፈራል። ምክንያቱም መንግስት ቢሆን ጋር ያለው፣ እስር ቤት ቢሆን ያለው፣ ፖሊስ ጣቢያ ቢሆን ያለው በቃ ፍርድ ቤት ይሄዳል፣ ጉዳዩ ይታያል ምናምን ብለን ተስፋ እናደርግ ነበር። አሁን እንደዛ አይደለም። የሆነ ግለሰቦች የሆነ ጊዜው ፈቅዶላቸው ጡንቻቸው የበረታ የመሰላቸው ሰዎች ናቸው ወስደው የት እንዳሳደሩት፣ የት እንዳስቀመጡት፣ ያብሉት፣ ያጠጡት፣ ይግረፉት፣ ምን ያድርጉት፣ ምንም አይነት መረጃው በሌለበት ሁኔታ የተቀመጠን ሰው እንደው በጣም ወንጀለኛ ቢሆን፣ እንደው በጣም የከፋ ሰው ቢሆን እውነት ፍትህ ይጠየቅለታል። At least መንግስት ይጠይቀው፣ at least ፍርድ ቤት ይቅረብ ይባላል እንጂ በክርስቲያኖች ዘንድ እንዲህ አይነት በጣም የሚያሳፍር አንገት የሚያስደፋ ነገር ባይሰማ ጥሩ ነው። እግዚአብሔር ይባርካችሁ።
ያንተ ባህል
አይ እንትን comment ላይ አንዳንድ ስም mention የሚያደርጉ ሰዎች አሉ ይመስለኛል። ሆነ የተባሉ comment ኦች ናቸው። ዮናታን ነው ያሳሰረው ምናምን አላለም። አቤል አቡና ዮናታን ያሳሰረኝ አላለም። እኛም ዮናታን አክሊሉ ይሄን እንዳደረገ ምንም ማስረጃ የለንም እና please አታድርጉ። ማለት በዚህ አጋጣሚ ሌላ ማስተላለፍ የፈለጋችሁት ሀሳብ ካለ ሌላ ቦታ ምረጡና ሌላ ቦታ ላይ አስተላልፉ። ዮናታን አክሊሉ ይሄንን ስለማድረጉ አቤልም አልነገረንም። ምንም አይነት መረጃ የለንም። ቦታው ላይ በአካልም ተገኝቶ የነበረው እነዛ ቅድም ያልኳችሁ አርብ ዕለት ቢሮ ገባ ያልኳችሁ ሰውዬ ቢሮ በገባበት ሰዓት ላይ ቦታው ላይ በአካል ተቀምጦ፣ መስቀል ሚዲያ የሚገኘው ቦሌ ሩዋንዳ አካባቢ ነው። So ድልድዩ ስር ከባለቤቱ ጋር ነቢይ ገቢ ጉተማ የሚባለው ሰውዬ ቁጭ ብሎ እንደነበረና እነዛ ሰዎች ቢሮ ገብተው ሲወጡ የነበረበት ሁኔታ ነው ያለው። የታየው እሱ ነው። አቤልም በቪዲዮ የነገረን ምክንያት ነው ብሎ ያስቀምጠው እሱን ነው። ስለዚህ አቤል ባልጠቀሰው እኛም ባላየንበት ሁኔታ ሰው mention አድርጋችሁ እከሌ ነው እከሌ ነው እያላችሁ ሌላ ሀሳብና ነገር ለማራመድ የፈለጋችሁ ሰዎች ካላችሁ ተዉ። ያልተባለ አንልም፣ ያላየነውንም አንናገርም። አቤልም ይህንን አላለንም። ስለዛ ሰው mention አታድርጉ ከተጠቀሱት እና እኛ ካወቅናቸው ሰዎች በዘለለ ያሉትን ማለት ነው። ይሄ ሌላ ጥላቻ፣ ሌላ ማስተላለፍ የተፈለገው ነገር ካለ በሰው ህይወት ላይ ቁማር ይዛችሁ አይደለም ይሄን ማድረግ ያለባችሁና ተው፣ ይሄንን አታድርጉ ለማለት ነው።
Yeah፣ ተባረክ ጀርሚ። አሁንም ቢያንስ ለቤቱ ለዚህ ቤት ክብር ክርስቲያን መሆን ቢያቅታችሁ እንኳን ቤቱን አክብሩ። እዚህ ቦታ ላይ ያለን ሰዎች እንደዚህ አይነት ነገሮች የምንደግፍ አይደለም። ኤርሚያስ የምትሉ አላችሁ፣ ናታ፣ ሌላም እዩ ምናምን በቃ ቪዲዮ ተሰርቷል። ቪዲዮ ማየት ትችላላችሁ። Mention ያደረገው ጀርሚ የተናገረውን ለማጠናከር ነው። ሌላው ዮናታን የኦርቶዶክስ ራስ ምትሃት፣ እንትና እንትን ራስ ምትሃት፣ የጴንጤ ራስ እንዴ ሰው ለሰው የራስ ምታት ከሆነ እኮ ሰውየው በሽታ ነው እያላችሁ ነው። ሰውየውን እየሰደባችሁት ነው። አያችሁ፣ መልካም ያደረጋችሁ መስሏችሁ ስድብ ላይ ነው ያላችሁት። እና ራስ ምታት ማለት በሽታ ማለት ነው። ሰው ለሰው መድኃኒት ነው የሚሆነው። ሰው ለሰው አስፈላጊ ነው። ስለዚህ እንደዚህ አይነት ነገር ባትጽፉ ላለው ተባረኩ።
መናገር እንጂ በህግ ከተያዘ ነገ የሚታይ ነገር ነው። በህግ ካልተያዘም ነገ የሚታይ ነገር ነው። ፍርድ ለራስህ ነው። ፍርድ ለራስህ ነው። ይሄ የጎበዝ አለቃ በበዛበት ጊዜ ላይ በእንደዚህ አይነት መንገድ ፍርድ ስንሰጥ ሁላችንም በየቤታችን በየራሳችን የሚመጣ ነገር መሆኑን አለማወቃችን በጣም ያሳዝናል። ምንም ሌላ የምናቀርበው ማስረጃ የለንም። ምክንያቱም አሁን እንኳን እዚህ ገብተው ራሱ አንዳንድ comment የሚጽፉ ሰዎች አሉ እና አትፍረድ የሚለውን ቃል እንኳን የሚሽር ክርስቲያን ክርስቲያን ሊሆን አይችልም። ኃጢአት የኃጢአት መጠንም የኃጢአት መለኪያም ሚዛንም የለውም። አትፍረድ የሚለውን ቃል ከጣስክ በኋላ እየፈረድክ እንደገና መልሰህ ክርስቲያንነትን እንደ ጠባቂ ሆነ ለክርስትና እንደ ቆምክ ራስህን የምታስብ ከሆነ ይሄ በሽታ ነው። ይሄ ቫይረስ ነው። የሆነ ቫይረስ አይምሯችን ላይ ገብቶ እየበጠበጠን ነው። ትውልድን እያመሰ ነው። በየትኛውም አጋጣሚ በትዕግስት ነገሮችን መጠበቅ ራሱ በራሱ መንገድ ተበዳይ እንኳን ሳይጮህ እንደተበደለ ሆኖ የሚያወራው ሰው በጣም ልክ ያልሆነ ፍርድ ነውና ትናንትና የክርስቶስን ታሪክ የሚሰብክበት መድረክ ላይ ስለ ክርስቶስ የቆመ ማህበረሰብ ላይ በርባንን ልቀቁት ኢየሱስን ስቀሉት እንደማለት ነውና እባካችሁ ማለት በየቀኑ ይሄን ያህል ጊዜ አሁን እኔ ከአንተ ጋር ጆ ብዙ ጊዜ እሳተፋለሁ። Actually እኔ ኦርቶዶክስ ነኝ። በየትኛውም አጋጣሚ እኔ አያት ሪጀንሲ አግኝቸው አቤልን thank you ብየዋለሁ። ማለት ለእያንዳንዱ ለሚያቀርባቸው ሀሳቦች የሚስማሙኝ ስላሉ thank you ብየዋለሁ። ሰላም ብዬ በጣም አከብርሃለሁ ብየዋለሁ። ስለ ሃይማኖት ልዩነታችን እንዳለ ሆኖ ኦርቶዶክስን በመደገፉ አይደለም። እንደዚህ አይነት አስተሳሰብ ሲኖረን ነው በጣም እየዘቀጥን እየመጣን ያለ ነው። የልዩነትን በልዩነት አለማመን ብሏል አንድ ሰው። በልዩነት አለማመን የትውልዱ ትልቁ በሽታ ሆኗል። እኔ የምለብሰውን ካለበስክ አንተ ዱርዬ ነህ የሚል አይነት ትውልድ እየመጣ ያለበት ዘመን ላይ ነው ያለ ነው። ልዩነት በራሱ ግን ውበት ነው። ልዩነት በራሱ እውቀት ነው። በልዩነት ካልሆነ እውቀት የሚመጣው ልዩነት በሌለበት ዓለም ላይ ምንም አይነት እውቀት ሊኖር አይችልም። የእውቀት ልዩነትም ሊኖረን አይችልም። እንዴ አንድ ሰው እንዲህ ተፈጥሮ ራሱ ስናስተውላት እኮ ወንድና ሴት እኮ በልዩነታችን ነው የምንፈላለገው ተብሏል። እና አንዳንድ ጊዜ ልዩነትን እንደ ኃጢአት፣ ልዩነትን እንደ ትምህርት አለማሰባችን፣ እንደ ኃጢአት ማሰባችን እየገደለን ነው። እና እባካችሁ እኔ ይሄን ለመናገር ነው እዚህ ስገባ። ካልሆነ የያዙት አካሎች እና እናንተ በምትፈርዱት ያላችሁ ሰዎች መካከል ልዩነት የለም። ቆሞ በሚመለከትና ሄዶ በሚያስር ሰው ወይም ደግሞ ሄዶ ፍርዱን በሚሰጥ መካከል ልዩነት የለም። ኢየሱስን ከሰቀሉትና እየገረፉት ከነበሩትና ይሰቀል ካሉት ሰዎች መካከል ልዩነት የለም። ይሄንን እንኳን ቆም ብለን እስኪ እናስብ። ነገ ጠዋት እኛ የምናደንቀው፣ እኛ የምንወደው፣ እኛ እንደ መልአክ የምናያቸው ሰዎች ሲያዙ ከምንጮህ ዛሬ ፍርድን ለራስህ ነው በሚለው መካከል ብንቆም የተሻለ ይመስለኛል። ፍርድ ራሱ መካከለኛ ሆኖ ለፍርድ ራሱ ጥሩ የሆነ አስተያየት እንዲኖረን ዛሬ በሚደረገው ነገር ላይ ቆመን ማየቱ የተሻለ ይመስለኛል። ብንጮህ ብትጮህ ጆን፣ አሁን ብዙ ጊዜ እሳተፋለሁ አንተ ጋር፣ የተለያዩ ጥያቄዎችንም እጠይቃለሁ። ግን የምጠይቅበት ልዩነታችን ትክክለኛ ቦታው ላይ እንዲያርፍ እንጂ እኔ አሁን በአንተና በእኔ መካከል ያለውን ልዩነት በመጸየፍ ቢሆን ኖሮ ስድብ ነው ከ text ቁጭ ብዬ ከታች የምጽፈው። So ይሄንን ነገር ብናስብበት ብናስተውል የተሻለ ይመስለኛል። እባካችሁ በቃ እናንተ ትናንትናም ዛሬም ስትጽፉ፣ ስትናገሩ፣ ስትፈርዱ ያላችሁ ሰዎች ፍርድ ለራስ ነው። ሌላ እያልኩኝ አይደለም። አቤል ትክክል ነው፣ መልአክ ነው፣ ጥሩ ነው አይደለም፣ እዛ ውስጥ አልገባም። ፍርድ ለራስህ ነው እና እባካችሁ thank you፣ በጣም አመሰግናለሁ ስለሰጠኝ እድል።
ማትዬ thank you። እግዚአብሔር አምላክ ይባርክ፣ ተባረክ። ምንድን ነው የሚለው ባርናባስ?
ሰላም ጆ፣ እንዴት ናችሁ? ጀርሚ፣ ቃልዬ፣ ሌሎቻችሁ። በተፈጠረው ነገር እኔም አዝኛለሁ። እውነት ለመናገር ይሄ በጣም በጣም የሚያሳዝን ነገር ነው። እኔ በሕግ ቢጠየቅ የተሻለ ይሆናል ብዬ ነው የማስበው። እንደዚህ የጎበዝ አለቃ በየቦታው እየወጣ እንደዚህ ሰውን የሚያስቸግር ከሆነ ነገ ለራሴ ብለን ማሰብና መረባረብ ያለብን። አቤል አቡና በገባው ልክ ለወንጌል ብሎ እየሰራ ስለሆነ ወንጌል አማኙን ያለፈውን ነገር ማሰብ የለብንም፣ መቆም አለብን። ወንድማችን ነው፣ ፍቅር ማሳየት ያለብን በዚህ ሰዓት ነው። እኔ በአቤል አቡና ሀሳብ እስማማለሁ ማለት አይደለም፣ ግን በዚህ ሰዓት ለሱ ከመቆም ውጪ ምንም አማራጭ የለም። ፍቅር አሳይተን፣ ምክንያቱም ብዙዎቹ እኔ የማስበው ምን እንደሆነ ታውቃለህ? ምክንያት እያደረጉ የሚሄዱት ፍቅር በማጣታቸው ነው። ከሰው ትልቅ ነገር ይጠብቃሉ። በዛ በዛ ሰበብ ወደ ሌላ ነገር ይሄዳሉ። እኔ ወንድሜ ከሚጠፋ እኔ ቢቀርብኝ ይሻላል። ለሱ comment የማደርገው ነገር የራሴን ፍላጎት መጽሐፍ ቅዱሳዊ ነው ብዬ የማስቀድመውን ነገር ዋጥ አድርጌ ቢይዘው ይሻላል። እግዚአብሔር ወይ እርዳው ብዬ ብጸልይለት ይሻላል እንጂ በዚህ ሰዓት አለመቆም ማለት ንፉግነት ነው፣ በጣም ክፋትም ነው። የትኛውም ወንጌላዊ ሀሳብ ሊኖራችሁ ይችላል። የምታውቁት ነገር መንገድ ትክክል አይደለም ልትሉ ትችላላችሁ። በዚህ ሰዓት እርስ በራሳችን ካልተደጋገፍን እንደተበታተነ ነው።